የጫንቃ ጡንቻ የሶስት ማዕዘን ቅርጽ ያለውና ከአንገታችን ጀምሮ ወደ ታች የሚወርድ እንዲሁም ደግሞ ለአጠቃላይ የሰውነታችን ገጽታ መልካም ቁመናን የሚያላብስ የጡንቻ አይነት ነው። ይህን ጡንቻ ከስፋቱና ከተያያዘባቸው ጅማቶች አንጻር በሶስት ከፍለን በቪዲዮ ላይ እንደምትመለከቱት እናየዋለን። የላይኛው ክፍል አለ፣ ከአንገታችን ወደ ታች የሚወርደው ማለት ነው። ከዛ ደግሞ የመካከለኛው ክፍል አለ፣ ወደ ጎን የተሰመረ የ muscle fiber ኦች ያሉት፣ እንዲሁም ደግሞ የታችኛው ወደ ታች የተሰመሩ እስከ መሀለኛው spine ኣችን ድረስ ወይም የጀርባ አጥንታችን ድረስ የሚደርስ ክፍሎች አሉት። እነዚህ ሶስት የጡንቻ አቀማመጦች ሁሉም አንገታችን በመልካም ሁኔታ እንድናንቀሳቅሰው የሚረዱ፣ ማለትም ከኋላ ወደፊት ሊሆን ይችላል፣ ወደ ጎን ለማንቀሳቀስ የሚረዱ፣ እንዲሁም ደግሞ ለአጠቃላይ የትከሻ እንቅስቃሴ ትልቅ ሚና ያላቸው የጡንቻ ክፍሎች ናቸው። ሶስቱንም ክፍሎች target ለማድረግና እድገቱን ለማፍጠን ከተለያዩ angle ኦች መስራት ይኖርብናል። ለዚህ የሚረዱንን አራት እንቅስቃሴዎች ወይም ስራዎች ወደ እናንተ አቅርበናል። መልካም ጊዜ ይሁንላችሁ። የመጀመሪያው ስራ እንግዲህ በጣም famous ስራ ነው ወይም በጣም ታዋቂ ስራ ነው ለጫንቃ ጡንቻ፣ shrug ነው የምንለው። Shrug እንግዲህ በ dumbbell ሊሆን ይችላል ወይም ደግሞ በ shrug bar ወይም ደግሞ normally በ barbell የምንሰራው የስራ አይነት ነው። እንግዲህ በ barbell ስንሰራው እጃችን barbell ኡን በትከሻ ትክክል ወይም ደግሞ ከትከሻችን ትንሽ ሰፋ ባለ እንይዝና ሙሉ ለሙሉ ብረቱን ሳናንቀሳቅስ፣ እጃችንን ሳናጥፍ ቀጥታ ትከሻችንን ልክ እስክስታ እንደምንል በቪዲዮ እንደምትመለከቱት ወደ አንገታችን በመሳብ ወይም በመጭመቅ የሚደረግ እንቅስቃሴ ነው። ይሄ እንግዲህ በጣም የምንንቀው exercise ነው። ነገር ግን የደረታችን ጡንቻ ቢጨምር፣ የ biceps ጡንቻችን ቢጨምር ውበት ላይ ከሚያመጡት ተጽዕኖ አንጻር እምብዛም ነው ማለት እንችላለን። የምር ነው የምነግራችሁ። የሆነ ሰው ሲያያችሁ unbalanced የሆነ ነገር ይኖራል። ነገር ግን shrug የምትሰሩ ከሆነ ወይም ደግሞ የ trap muscle የጫንቃ ጡንቻ ደግሞ የሚወጣ ከሆነ እጅግ በጣም የሚያምር አይነት የሰውነት physique ወይም አካል እንዲኖረን ይረዳናል። ስለዚህ የመጀመሪያው shrug ነው። እንደነገርኳችሁ በ barbell ም ይሰራል። በ dumbbell ስንሰራው dumbbell ኡን ከጎን በተለምዶ ኪሳችን አካባቢ ድረስ በማውረድና በመያዝ ከዛ እጃችንን ሳናጥፍ ቀጥ ብለን ወደ ላይ በመጭመቅ የምንሰራው ስራ ነው ማለት ነው። የመጀመሪያው ስራ shrug ነው። ሁለተኛው ስራ የ lateral raise ወይም የ bending lateral raise አሰራር ነው። ይሄ አሰራር በዋነኝነት ምንን ለመተካት ፈልገን ያመጣነው ነው? Upright row ን ለመተካት ነው። Upright row እንግዲህ እዚህ በምስሉ ላይ የምትመለከቱት እንቅስቃሴ ነው። ይሄ የጫንቃን ጡንቻ በከፍተኛ ሁኔታ ያሳድጋል። ነገር ግን አብዛኞቹ ጥናቶች almost ሁሉም ማለት ይቻላል ከጥቅሙ ይልቅ ጉዳቱ ስለሚያመዝን ይህንን እንቅስቃሴ አትስሩት ወይም አትጠቀሙት ይሉናል። ለምንድን ነው የሚሉን የሚለውን ለመመልከት ልሞክር። በዋነኝነት shrug ን ስንሰራ በቪዲዮ ላይ እንደተመለከታችሁት የትከሻችን መገጣጠሚያ ባልተለመደ ወይም ከተፈጥሯዊ position ውጪ በሆነ መልኩ እንዲንቀሳቀስ ያደርገዋል። ይህም በትከሻችን መገጣጠሚያ ላይ ball and socket የምንለው ልክ እንደ ሶኬትና እንደ ኳስ የሚሰካ መገጣጠሚያ ነው ይሄ መገጣጠሚያ። ስለዚህ መሽከርከር ነው እንጂ ያለበት laterally upright መታጠፍ የለበትም። በዚህ ጊዜ መገጣጠሚያዎቻችን ይፋፋቃሉ። ከዚህ በተጨማሪ ደግሞ መሰበር ወይም መውለቅ ቀላል እየሆነ ለመጎዳት እድል የሚከፍት ይሆናል። ይሄንን ጥቅም ታዲያ ለመጠቀም፣ ጉዳቱ ሳይጎዳን ለመጠቀም በዋነኝነት bending lateral raise እንጠቀማለን። Lateral raise የትከሻ ስትሰሩ ወደ ጎን የምትወስዱት ነው ወይም የምትጨምቁት ነው። ወደ ጎን የምትወስዱት አሰራር ነው። ነገር ግን አሁን ምን እናደርጋለን? ወደ ጎን እያደረግን ነገር ግን እጃችን ወደ ላይ ሲነሳ ይታጠፍና 90 ዲግሪ ይሰራል ማለት ነው። በዚህ ጊዜ እጃችን ከየቱ ጋር ይመጣል? ወደ ፊት ለፊት ይመጣል። ሌላ ጊዜ ወደ ጎን ቀጥ አድርገን የምንሄድ የነበረው አሁን ግን እንደዚህ ወደ ፊት ለፊት እንዲሆን ያደርገዋል ማለት ነው። በዚህ ጊዜ ትከሻችን ምንም ሳይጎዳ በቀጥታ ጫንቃችንን ለማሳደግ እንጠቀምበታለን ማለት ነው። በሶስተኛ ደረጃ የምናገኘው deadlift ነው። Deadlift እንግዲህ ከዚህ በፊት ቪዲዮ ሰርቼበታለሁ። እጅግ በጣም ብዙ የጡንቻ ክፍሎችን የሚያሰራና ከየትኛውም ወደድንም ጠላንም ከየትኛውም አይነት የሰውነት መገንባት እንቅስቃሴዎች ውስጥ ዋና ወይም ንጉሳቸው የሚባለው deadlift ነው። Deadlift እንግዲህ በዋነኝነት ሌሎችን ጡንቻዎችም እንዳለ ሆኖ የጫንቃን ጡንቻ በደንብ አድርጎ በመሳብ ያሰራዋል። ስለዚህ deadlift እጅግ በጣም ጠቃሚ ስራ ነው። ሁልጊዜ ወይም ደግሞ ከአብዛኛው እንቅስቃሴዎቻችሁ ጋር ማስኬድ ያለባችሁ፣ መቼም ቢሆን መቼም በአንድ ሳምንት ውስጥ ሁለቴ ሳትሰሩት ማለፍ የሌለባችሁ ስራ ቢኖር deadlift ነው። እጅግ በጣም የምትጠቀሙበት ስራ ነው። እሱ ላይ በዛኛው ቪዲዮ ስላብራራውላችሁ እዚህ ጋር ብዙም አልሄድበትም። ግን deadlift እጅግ በጣም ጠቃሚ ስራ ነው፣ እመክራችኋለሁ። በአራተኛ ደረጃ የምናገኘው farmer's walk ነው። Farmer's walk ን ብዙ ሰው አያውቀውም ወይም ደግሞ ብዙ ሰው አይሰራውም። Farmer's walk እንዴት መሰላችሁ? ከባድ የምትሉትን፣ በጣም ከባድ የምትሉትን dumbbell ትይዛላችሁ። ከያዛችሁ በኋላ ምንድን ነው የምታደርጉት? ማለት በጎንና በጎን ልክ normal ሁለት dumbbell ይዛችሁ ወደ ቦታ ሄዳችሁ እንደምትሰሩበት አይነት ትይዙታላችሁ። እጃችሁ እንደተዘረጋ ነው። ከዛ በኋላ በቪዲዮ ላይ እንደምትመለከቱት ከቦታ ቦታ መንቀሳቀስ ነው። ቢቻል በጣም ቀስ ባለ ፍጥነት ቢሆን ጥሩ ነው። ይሄ ስራ የጅል ስራ ሊመስላችሁ ይችላል፣ ወይም እናንተ ስትሰሩት ጂም ውስጥ የሚያያችሁ ሰው ምን እየሰሩ ነው ሊላችሁ ይችላሉ። ግን ጥቅሙን ልንገራችሁ። አንደኛው የእጃችንን ወይም forearm ወይም grip strength ኣችንን ይጨምራል። ይሄ ማለት ወንድ ነህ፣ ስለዚህ የተለያዩ case ኦች ቢከሰቱ የሆነ ነገር ብትጨምቅ ወይም በእጅህ ብትይዝ ጠንካራ ካልሆንክ ልፍስፍስ ትሆናለህ ማለት ነው። ስለዚህ ጠንካራ አድርገህ ወጥረህ ለመያዝ grip strength እንለዋለን፣ እሱን ይጨምራል። Grip strength ኣችሁ ሲጨምር እንግዲህ ብዙ ስራዎችን ለመስራትም ይጠቅማችኋል። በተለይ የ biceps ስራዎች grip strength ጥሩ ከሆነ ያለ ብዙ ጫና መስራት እንድትችል ያደርጋል። Forearm በጥሩ ሁኔታ ይሰራል፣ ክንድ የምንለው። ከዛ በተጨማሪ እጃችን ከመስራቱ በተጨማሪ ትከሻችን ላይ ያለው ይሄ ጫንቃችን ማለት ነው፣ ያንን ክብደት stabilize ለማድረግ ሙሉ ለሙሉ ራሱን contract አድርጎ ወደ ላይ ጨምቆ ነው የሚይዘው ማለት ነው። ስለዚህ ይሄ ጨምቆ መያዙ ብዙ ጊዜ በተለምዶ ጀሪካን ቀድተው በሁለት እጃቸው ይዘው የሚሄዱ ሰዎች በቀላሉ የጫንቃ ጡንቻ ለመገንባት በጣም ቀላል ነው የሚሆንላቸው። ባሬላ ተሸክመው የሚሄዱ ሰዎች ለምን የሚሄዱት እንቅስቃሴ አሁን farmer's walk ላይ ያለውን principle ስለሆነ ነው። ስለዚህ more protein sup ቢያገኙ እነዚህ ሰዎች ጫንቃቸው የማውጣት chance ኡ ወይም tendency ው እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። ስለዚህ farmer's walk በጣም ጠቃሚ ነው። ያ ብቻ አይደለም፣ core strength ወይም ደግሞ የሆድ ጥንካሬን በመጨመር ረገድ እጅግ በጣም ከፍተኛ አስተዋጽኦ አለው። ይሄ ማለት ለምንድን ነው? በታችና በታች ስንይዝ ያንን balance ለማድረግ ሆዳችንን ማድረግ አለብን። ቦርጫችንን ዝርግፍ ማድረግ ሳይሆን ሆዳችንን ወይም አየሩን ወደ ውስጥ መጠጥ በማድረግና በመያዝ core strength ኣችንን እንጨምራለን። Core strength ጨምሯል ማለት deadlift ለመስራት፣ የተለያዩ የብረት ስራዎችን ለመስራት፣ ሁሉንም ነገር ለመስራት እጅግ በጣም እጅግ በጣም ቀላል ይሆናል ማለት ነው። ስለዚህ እነዚህን አራት ስራዎች ተጠቅማችሁ የጫንቃችሁን ጡንቻ እንድታዳብሩ እነግራችኋለሁ። የምሬን ነው የምላችሁ። ጫንቃ ጡንቻችሁ ትንሽ እንኳን መስመር ማውጣትና መታየት ከጀመረ ሰውነታችሁ በሰው አይን ውስጥ ይገባል። ቲሸርት ለብሳችሁ ስትሄዱ ሁሉም ሰው ይጠይቃችኋል፣ ወይም ደግሞ አስተያየቱን ሳይሰጣችሁ የሚያልፍ የለም። መልካም ጊዜ ይሁንላችሁ። ጥሩ የሆነ የለውጥ ሳምንት፣ የስራ ሳምንት ይሁንላችሁ። ይመቻችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።